በዓለማችን ለሰው ልጆች የጤና ጠንቅ ከሆኑ ገዳይ በሽታዎች መካከል አንዱ ወባ ነው። በዓለም አቀፉ የጤና ድርጅት መረጃ መሰረት ወረርሽኙ በየዓመቱ በአማካኝ ከ200 ሚሊዮን በላይ ሰዎችን ሕይወት ይቀጥፋል። ከሟቾቹ መካከልም ከ80% በላይ የሚሆኑት ደግሞ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው። በኢትዮጵያም የወባ ወረርሽኝ የበልግ ዝናብን ተከትሎ በተለይም ከሚያዝያ እስከ ታህሳስ ባሉት ወራት በስፋት ይከሰታል። በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ጽሕፈት ቤት የወባ ፕሮግራም አስተባባሪ ጉዲሳ አሰፋ ለኢዜአ እንደገለጹት፣ በተጠናቀቀው የ2014 በጀት ዓመት የወባ ወረርሽኝ ከባለፈው ዓመት ጋር ሲነጻጸር በእጅጉ ጨምሯል። በበጀት ዓመቱ ከተመረመሩ 7.5 ሚሊዮን ሰዎች መካከል 1.3 ሚሊዮን የሚሆኑት በወባ መያዛቸው ታውቋል።
አጠቃላይ በባጀት ዓመቱ በ2014 ባጀት ዓመት ወደ 7.5 ሚሊዮን ሰዎች ምርመራ ተደርጎላቸው ነው። ከዚህ ውስጥ ደግሞ ወደ 1.3 ሰዎች በወባ ደማቸው ውስጥ የወባ መገኘቱን የተረጋገጠባቸውና ሕክምና የተሰጣቸው ነው። እና ይሄኛው ከባለፈው ዓመት ጋር ስናነጻጽር በ10.3% መጨመሩን ያሳያል ማለት ነው። በዚህ በበልግ ዝናብን ተከትሎ የሆነ የዝናብ መቆራረጥ እና የተለያዩ factor ኦች ነበሩ። የ case መጨመር ወይም ደግሞ የወባ ቁጥር መጨመር አንዳንድ ክልሎች ላይ ታይተዋል። ለምሳሌ ደቡብ፣ ደቡብ ምዕራብ ኢትዮጵያ፣ አማራ፣ ኦሮሚያ እና ሲዳማ ክልሎች አንዳንድ ቦታዎች አካባቢ ላይ የ case መጨመር ሁኔታዎች ታይተዋል ማለት ነው።
ሚኒስቴሩ ወረርሽኙን ለመከላከል አስፈላጊውን ቅድመ ዝግጅት ማድረጉን ገልጸው የጸረ ወባ መድኃኒቶችና የወባ መመርመሪያ መሳሪያዎች ወደ ሕክምና ተቋማቱ መላካቸውን ገልጸዋል። ወረርሽኙ በተባባሰባቸው አካባቢዎች የጸረ ወባ ኬሚካል ርጭት እየተደረገ ስለመሆኑም ነው ያስረዱት።
በዚህ ዓመት የተደረገው ወደ 5.5 ሚሊዮን ሰዎችን መመርመር የሚያስችል የፈጣን መመርመሪያ kit ተገዝቶ ወደ ጤና ተቋማቶች ተሰራጭቷል ማለት ነው። እንዲሁም ደግሞ ወደ 4.5 የወባ ህሙማንን ማከም የሚያስችል የተለያዩ የጸረ ወባ መድኃኒቶች ተገዝቶ ተሰራጭቷል ማለት ነው።
ህብረተሰቡ አጎበር አጠቃቀምን ጨምሮ የወባ መከላከያ መንገዶችን በተገቢው መልኩ በመተግበር የወረርሽኙ ስርጭት መከላከል እንዳለበት አስተባባሪው አስገንዝበዋል። የበሽታው ምልክቶች የታዩባቸው ሰዎችም በአፋጣኝ ወደ ጤና ተቋማት መሄድ እንደሚገባቸው መክረዋል።
ከህብረተሰቡ የሚጠበቀው በዋናነት በእጃቸው ላይ ያለውን አጎበር ሁሌ በመኝታ ጊዜ መጠቀም ይጠበቅባቸዋል። የተቀደዱ አጎበሮችም ካሉ እነሱን ጠግኖ፣ የተቀመጠ አጎበርም ካለ እነዛን አውጥቶ በደንብ መጠቀም ያስፈልጋል ማለት ነው። ሁለተኛ ደግሞ የቤታቸው ከታጨ እስከ 6 ወር ስለሚያገለግል አንዳንድ ምንድነው ለበዓልም ተብሎ ቀለም የመቀባት፣ ጋዜጣ የመለጠፍ ነገሮች አሉና እነዛ ነገሮቹ መደረግ አለባቸው። ሶስተኛና ትልቁ ነገር ደግሞ ይሄ ምንጩን ማድረግ ነው። ይሄ ለወባ መራባት ምቹ የሆኑ ቦታዎቹን ውሃ መያዝ የሚችሉ ፕላስቲኮችም ሊሆኑ ይችላሉ፣ የተሰባበሩ እቃዎችም ሊሆኑ ይችላሉ እና ቤት አካባቢ ያሉ የወባ ትንኝ መራባት ምቹ የሚሆኑ ቦታዎችን ለይቶ እነዛ ላይ እርምጃ መውሰድ፣ የማፋሰስ የማዳፈን ስራዎቹ በትክክል መሰራት አለበት።
እንደ አውሮፓ አቆጣጠር በ2020 በዓለም ላይ 241 ሚሊዮን ሰዎች በወባ ወረርሽኝ የተጠቁ ሲሆን ከእነዚህም መካከል 627 ሺህ ለህልፈት መዳረጋቸውን የዓለም ጤና ድርጅት መረጃ ያመለክታል።